ሰላም እና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ እነሆ ከአሁኑ ሰዓት ጀምሮ እንድትከታተሉን ጋበዝናችሁ። የተመራረጡ የትንታኔ መረጃዎችን እንደሚከተለው አሰናድተናል። በቅድሚያም አንኳር ጉዳዮችን። ድሃው የሀገር ሰው ከዕለት ጉርሱ ቀንሶ የተገነቡት የአዲስ አበባ የጋራ መኖሪያ ቤቶች መንግስታዊ ውንብድና ተፈጸመበት ተባለ። የፌዴራል መንግስት የክልሎችን ስልጣንና ኃላፊነት እየነጠቀ ነው ተባለ። እንዴት? በዝርዝር እንመለከተዋለን። የህወሓትና የማዕከላዊ መንግስት ድርድርና የፖለቲካ የመጫወቻ ካርታ ወልቃይት እንዴት ይታያሉ? ሶማሊያውያን በትግራይ በነበረው ጦርነት ምክንያት በሞቃዲሾ አደባባይ አስደንጋጭ ሰልፍ አካሂደዋል። እንዴት? በዝርዝር እንመለከተዋለን። ይህ መሰረቱን በመርህ ላይ ያስቀመጠው ፋኖና ሚዲያ ነው። ትወዳጁን ዘንድ በአክብሮት ጋበዝናችሁ። ድሃው የሀገር ሰው ከዕለት ጉርሱ ቀንሶ የተገነቡት የአዲስ አበባ የጋራ መኖሪያ ቤቶች መንግስታዊ ውንብድና ተፈጸመበት ተባለ። በቀን ሐምሌ 01 2014 ዓ.ም ለ20/80 እና ለ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች የዕጣ አወጣጥ ስነ ስርዓት ተደርጎ ነበር። በአወጣጥ ስነ ስርዓቱም ብዙዎቹን ያስደነገጠ ነገር ይፋ ተደርጓል። ይህ በበርካቶች ዘንድ መነጋገሪያ የሆነውና ውዝግብ ባስከተለው ዕጣ ውስጥ መሳተፍ የነበረባቸው 79 ሺህ የሚሆኑ ተመዝጋቢዎች ቢሆኑም በድብቅ የተዘጋጁ 172 ሺህ ያህል ሰዎች በዕጣው ውድድር ተሳታፊ እንዲሆኑ ተደርገዋል ተብሏል። እንዴት ተብሎ ሲጠየቅ ደግሞ በፖለቲካ ስሌት 93 ሺህ የሚሆኑ ሰዎች ተገቢ ባልሆነ መንገድ የጋራ መኖሪያ ቤት ለማግኘት በተዘጋጀው ዕጣ ውስጥ እንዲካተቱ እንደተደረገ ተገልጿል። ከ15 ዓመታት በላይ ያስቆጠረው ይህ የአዲስ አበባ ከተማ የጋራ መኖሪያ ቤቶች ግንባታና ቤቶቹን የማስተላለፍ ሂደት በተለይም ዕጣ አወጣጡ ጋር ተያይዞ ከቅሬታዎች፣ ወቀሳዎችና ሐሜቶች ነጻ ሆኖ አያውቅም። አሁን ምንም ስጋት አይኖርም፣ በጥንቃቄ ተሰርቷል የሚል መግለጫ ከንቲባዋ ቢሰጡም የመግለጫ ተቃርኖ ግን በደቂቃዎች ብሏል። የቤቶቹ ግንባታ ጥቃት ግንባታቸውና መሰረተ ልማታቸው ያለማሟላት በየጊዜው የሚነሳ ጉዳይ ቢሆንም በቤት ችግር እየተንገላታ እድሉ ይደርሰኛል ብሎ የሚጠብቀው ነዋሪ ዋነኛ ቅሬታ ግን ቤቶቹን የማስተላለፍ ሂደት ወይም ዕጣው ሆኖ ቆይቷል። ከዚህ በፊት በነበሩት ሂደቶች ምዝገባው ውስጥ ያልተካተቱ ሰዎች በባለስልጣናት ትዕዛዝ ቤቶቹ እንዲሰጣቸው ሲደረግ መቆየቱ ዘወትር የሚነሳ ጉዳይ ነበር። ይሁንም እንጂ ዛሬም እንደ ትናንቱ ቁልፍ እየተዘገነ በሚመስል መልኩ ከንቲባዋና ባለስልጣናት ከህዝብ ሀብት ላይ ለተፈለገ አካል እየተሰጠ እንደሆነ ልብ ይሏል። በግንባታ እቃዎች መወደድ ምክንያትና ግንባታዎችን ለማከናወን ባጋጠመ የገንዘብ ችግር በሚፈለገው መጠንና ፍጥነት መከናወን ያልቻለው የጋራ ቤቶች ግንባታ በርካቶች ተስፋ እንዲቆርጡ አድርጎ ነበር። በዚህም መካከል የከተማው አስተዳደር ተጠናቀዋል ያላቸውን ከ25 ሺህ በላይ ቤቶች ይፋዊ በሆነ ሂደት ለተመዝጋቢዎች ሊያስተላልፍ መሆኑ ባለፈው ሳምንት አሳውቆ ይህም በቤት ችግር በእጅጉ እየተፈተነ ላለው የከተማው ነዋሪ አንዳች ተስፋን አጭሮ በጉጉት እንዲጠብቅ አድርጎታል። ሐሴት ስንሻ መከራ ቢሆንም ግን ቅሉ። አርብ ሐምሌ 01 2014 ዓ.ም ለ20/80 እና ለ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች ዕጣ በወጣበት ወቅት ከላይ እንዳሰፈርነው ከንቲባዋ አዳነች አቤቤ የከተማዋ አስተዳደር እጣው የሚወጣበትን ሂደት ከአድሏዊ ነፃ እንዲሆን የሚያደርግ የቴክኖሎጂ ስርዓት መዘርጋቱን ተናግረው ነበር። ነገር ግን ከንቲባዋ እንዳሉት ሳይሆን የዕጣ ማውጣት ሂደቱ ችግር እንደነበረበት ቅሬታ መቅረብ የጀመረው ብዙም ሳይቆይ ለ15 ዓመታት በተስፋ ሲጠብቁ የቆዩ ተስፈኞች አንዳቸውም ዝርዝራቸውን እንዳጡት ነበር። ከዚህም ጋር ተያይዘው ከንቲባዋ እጣ ከመውጣቱ ቀደም ብሎ መስሪያ ቤት የማያውቀው ባለሙያ ለፍተሻ በሚል ልከው እንደነበር መረጃዎች ያመለክታሉ። ይህንንም ተከትሎ ሕዝብ መንግስታዊ ውንብድና ተፈጽሞብናል፣ ታችኛው እርከን ብቻ ሳይሆን የሚመለከታቸው አካላት በሙሉ ተጠያቂ የሚሆኑበት ስርዓት ካልተፈጠረ ጥቂቶቹን የጦስ ዶሮ ማድረጉ ዘላቂ መፍትሄ አያመጣም ሲሉ አስተያየታቸውን ለፋኖና ሚዲያ ሰጥተዋል። ሌላኛው አስተያየት ሰጪ በበኩሉ እያንዳንዱ እንቅስቃሴ በፖለቲካ ስሌት እየተሰራ ስለሆነ ከተጭበርብሯል ጀርባ ሌላ ማጭበርበር ሊኖር ስለሚችል በጥንቃቄ ሊታይ የሚገባው ጉዳይ ነው ሲል ስጋቱን ጠቁሟል።
የፌዴራል መንግስት የክልሎችን ስልጣንና ኃላፊነት እየነጠቀ ነው ተባለ። የክልሎች ኃላፊነትና ስልጣን በፌዴራል መንግስቱ ህዝባዊ ህገ መንግስት የተደነገገና ተለይቶ የተሰጠ ቢሆንም ዛሬ ዛሬ ግን የክልሎች መብትና ኃላፊነት ፌዴራል መንግስቱ የነጠቀው እስኪመስለን የክልሎችን ውሳኔ ፌዴራሉ ደፍቋል ሲሉ የፋኖና ሚዲያ አስተያየት ሰጪዎች በመረጃ አስደግፈው ተናግረዋል። ይህንንም ለማስረዳት በአማራ ክልል አሻራ ሚዲያና ንስር ሚዲያ የተባሉ የበየነ መረብ የመገናኛ አውታር ባለሙያዎች እንዲሁም ማህበራዊ አንቂዎች ለረዥም ጊዜ ፍርድ ቤት ሳይቀርቡ ቆይተው በኋላም ፍርድ ቤት ቀርበው ሲከራከሩ ከቆየ በኋላ የአማራ ክልል ፍርድ ቤት በዋስ እንዲለቀቁ ቢወስንም የፌዴራል የጸጥታ አካላት ከባህር ዳር ሰባታሚት እስር ቤት ከወጡ በኋላ የክልሉን የፍርድ ውሳኔ ከመጤፍ ሳይቆጥሩ ወደ አዲስ አበባ እንዲሄዱ የተደረገበት መንገድ ከላይ የጠቀስነውን ማረጋገጫ ነው ሲሉ አስረድተዋል። ከተለያዩ አካላት ይህ ክልሎችን መድፈቅ ነው፣ በአንድ ወንጀል አንድ ክስ ብቻ የሚለውን ሕግ የጣሰ እንዲሁም ማናለብኝነት ነው የሚሉ ጥያቄዎች የተሰነዘሩበት የፌዴራል ፖሊስ በበኩሉ ቀን ቆጥሬና አስልቼ አይደለም የመጣሁት፣ በሕግ መጠየቃቸውንም አላውቅም ነበር የሚል ፌዝ የሚመስል ምላሽ ሰጥተዋል። ነገር ግን ይህ ሳይታሰብ እንዴት ሊሆን ቻለ ለሚለው የብዙዎች ጥያቄ የመለሰ አካል አልነበረም። ሌላኛው ጉዳይ የህወሓትና የማዕከላዊ መንግስት ድርድርና ወልቃይት እንዴት ይታያል? በብዙዎች ዘንድ ተስፋ የተጣለበት የህወሓትና የማዕከላዊ መንግስት ድርድር ወደ አጣብቂኝ ውስጥ ገብተዋል። ከዓመታት በላይ በጦርነት ውስጥ የከረሙት ህወሓትና ፌዴራል መንግስቱ አቅማቸውን ከተፈታተሹ በኋላ ወደ ድርድር መግባታቸው ይታወሳል። ነገር ግን የፌዴራል መንግስቱ ከዓለም ባንክ ያገኘነው 500 ሚሊዮን ዶላር አካባቢ ለትግራይ መልሶ ግንባታ ለመዋል መሰናዳቱን ተከትሎ ነው ህወሓት የድርድሩን መንገድ ያልሰመረና ቅር መሰኘቱን በተቃርኖ ሲገልጽ ታይቷል። በሌላ በኩል ደግሞ በክልሉ የሚንቀሳቀሱ ሶስት ፓርቲዎች ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን የማስተዳደር ህጋዊም ሞራልም መብትም የለውም ሲሉ ከሰዋል። ከዚህ ጋር ተያይዞ ህወሓት ከተቀናቃኝ ፓርቲዎች የሚቀርብበትን ማንኛውም አስተያየት አልቀበልም አይነት ይዘት ያለው አጻፋ በቃል አቀባዩ በአቶ ጌታቸው ረዳ በኩል ተቃዋሚዎችን ቀበጦች ሲል በማህበራዊ ሚዲያ ላይ ወርፏቸዋል። ሌላኛው ከድርድሩ ጋር የሚነሳው የወልቃይትና የራያ ጉዳይ ከምስራቅ አፍሪካን ባሻገር የማዶ ሀገራት የራስ ምታት ሆኖ ቀጥሏል። በዚህ ጉዳይ ህወሓት ወጥ አቋሟን ወልቃይትና ራያ የሚለውን ስም ምዕራብ ትግራይ በሚል ስም ከመጥራት ጀምሮ ወልቃይት የትግራይ አካል ነው፣ በመሆኑም ወደ ትግራይ አካልነት ያለ ምንም ቅድመ ሁኔታ ሊካለል ይገባል ሲል በቃል አቀባዩ ጌታቸው ረዳ በኩል አቋሙን ይፋ አድርጓል። በዚህ ጉዳይ አማራ ክልል ወልቃይት ቀይ መስመራችን ነው በሚል በክልሉ ርዕሰ መስተዳደር ዶክተር ይልቃል ከፍያለው ከመናገሩ ባሻገር ወልቃይት የአማራ ብሔር ፖለቲካ መጠንሰሻና መሿለኪያ በር በመሆኑ ወልቃይት ወይንም ሞት እንዳለ ቀጥሏል። ፌዴራል መንግስቱ ግን ቁርጥ ያለ ባለቤትነት ባይሰጥም የፌዴሬሽን ምክር ቤት ጉዳዩን ለመፍታት እየተንቀሳቀስኩ ነው ሲል አዲስ ፍንጭ ሰጥቷል። ከዚህም ጋር ተያይዞ በፌዴሬሽኑ እንዲታይ ፈቃድ የሌለው ህወሓት የፖለቲካ ክስረት ሙሾ ላይ ነው ተብሏል። ሶማሊያውያን በትግራይ በነበረው ጦርነት ምክንያት በሞቃዲሾ አደባባይ አስደንጋጭ ሰልፍ አካሂደዋል። ሶማሊያውያን ወታደሮች በትግራይ ጦርነት ተሳትፈዋል የሚል ሪፖርት በስፋት መውጣቱን ተከትሎ ነበር ሶማሊያውያን ወላጆች ልጆቻችን የት ናቸው፣ ልጆቻችን አምጡ በሚል በሞቃዲሾና በሌሎች ከተሞች የተቃውሞ ሰልፍ ያካሄዱት። ለተለያዩ ሚዲያ ሀሳባቸውን የገለጹት ወላጆች ልጆቻችን መንግስት በውሸት መረጃ ጠልፎ ስውር አጀንዳ ማስፈጸሚያ አድርጓቸዋል ሲሉም ከሰዋል። ሮይተርስ የዜና ወኪል ያነጋገራቸው አሊጂ ማክዱዲ የተባሉ አባት ልጃቸው ከሀገር የወጣው ኳታር ለምታስተናግደው የዓለም ዋንጫ በጥበቃ ሰራተኝነት ለመቀጠር በተነገረው መረጃ መሰረት እንደሆነ በወቅቱ አስረድተዋል። ይህንንም ተከትሎ አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩት የሀገሪቱ ከ5,000 በላይ ወታደሮች በኢትዮጵያ የእርስ በርስ ጦርነት አልተሳተፉም ሲሉ ለሰልፈኞች አጻፋ የሚመስል ንግግር አድርገዋል። ወታደሮቹን እንደ አውሮፓውያን አቆጣጠር በ2019 ላይ ወደ ኤርትራ የተላኩ መሆናቸውን ሪፖርቶች ያመለክቱ ሲሆን ወታደሮቹ ሶማሊያ ለቀው ከመውጣታቸው በፊት ኳታር ለምታዘጋጀው የዓለም ዋንጫ በጥበቃነት እንደሚሰሩ ተነግሯቸውም ነበር ተብሏል። ይህ ፋኖና ሚዲያ ነው።